هل تعلم بأن الله تعالى أرسل الأنبياء مبشرين ومنذرين؟ አላሁ ተዓላ ነቢያቶችን አብሳሪና አስጠንቃቂ አድርጎ እንደላካቸው ታውቃላችሁን? بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. أما بعد، السلام عليكم ورحمة الله تعالى وبركاته. يقول الله تبارك وتعالى في محكم كتابه: كان الناس أمة واحدة فبعث الله النبيين مبشرين ومنذرين. الله تبارك وتعالى በሱረቱል በቀራ ላይ ምን ይለናል? كان الناس أمة واحدة فبعث الله النبيين مبشرين ومنذرين. ዓብዱላህ ብኑ ዓባስ የተባሉት ታላቅ ሰሓቢይ፣ የነቢያችን ዓለይሂ ሰላቱ ወሰላም የአጎት ልጅ የነበሩትና አልሙለቀብ ቢተርጁማን ልቁርአን፣ የቁርአን ተርጓሚ፣ የቁርአን ፈሳሪ በመባል የሚታወቁትና የሚጠሩት ታላቅ ሰሓቢይ ፈሰረ ሃዚህ ልአያ፣ ይህችን አሁን የቀራናትን የቁርአን አንቀጽን ተርጉመዋታል። እናም ምናሉ? ቃል ካነ ናሱ ኡመተን ዋሒደተን أي كلهم على دين واحد هو الإسلام. كان الناس أمة واحدة ማለት ሰዎች በሙሉ በአንድ ዲን በአንድ ሃይማኖት ላይ ነው የነበሩ ማለት ነው። እሱም እስልምና ነው። ثم اختلفوا ከዛም ተለያዩ አሉ። وبعد أن اختلفوا بأن اتخذ بعضهم دينا غير الإسلام ከፊሎቹ ከእስልምና ውጭ በሚሆኑበት ሰዓት بعث الله النبيين አላሁ ተዓላ ነቢያቶችን ላከ። ሙበሽሪና መን አመነ ቢልጀና ያመነን በጀነት አብሳሪ ሆነው ጀነት አለህ እያሉ የሚያበስሩ ሆነው፣ ወሙንዚሪና መን ከፈረ ቢናር ወልዕያዙ ቢላሂ ተዓላ አላህ ይጠብቀንና ደግሞ የከፈሩ የሆኑ ሰዎችን የካዱ የሆኑ ሰዎችን ደግሞ ጀሀነም አለባችሁ እያሉ አስጠንቃቂ አድርጎ አላሁ ተዓላ ላካቸው ማለት ነው በማለት ይህችን አያ ፈስረዋታል። በዓሰ ላሁ ልአንቢያ ረሕመተን ሊልዒባድ፣ አላሁ ተዓላ ነቢያቶችን የላከው ለሰዎች እዝነት አድርጎ ነው። إذ القلب والعقل لا يستغنيان عن الأنبياء فيما أخبروا به صلوات الله عليهم። ምክንያቱም የሰው ልጅ ዓቅልና የሰው ልጅ አስተሳሰብ አእምሮ በጭራሽ ነቢያቶች የነገሩንን ነገርና ያስተማሩንን ነገር እነሱ ሳያስተምሩት ወይም ደግሞ እነሱ ያስተማሩትን ነገር ሳንሰማ ሳናቅ እንዲሁ በዓቅላችን ወይም ደግሞ በማሰብና በማስተንተን ልንደርስበት አንችልምና። لأن العقل لا يصل وحده لمعرفة المنجيات في الآخرة። ምክንያቱም ዓቅላችን ብቻውኑ በማስተንተን ብቻ በማሰብ ብቻ ያኒ ነቢያቶች ያሉትን ነገር አንድ ሰው ሳይማር ወይም ደግሞ ነቢያቶች ሳያስተምሩት ጀነት የሚያስገባው መንገድ ይህ ነው፣ የጀሃነም መንገድ ደግሞ ይሄኛው ነው፣ ስለዚህ ይህንን መንገድ ተውና ወደ ጀነት የሚያስኬደውን መንገድ ተከተል የሚለውን ነገር ነቢያቶች ሳያስተምሩት አንድ ሰው እንዲህ ዝም ብሎ ቁጭ ብሎ በማስተንተን ብቻ ይሄኛው የጀነት መንገድ ነው፣ ይሄኛው ደግሞ የጀሃነም መንገድ ነው ብሎ ሊደርስ አይችልም። ዓቅላችን ይህንን ነገር ማድረግ አይችልም። ለዚህም አላሁ ተዓላ ነቢያቶችን ላከ። ፈበዓሰ ላሁ ነቢይን ሙበሽሪነ ቢልጀነት መን አመነ ወዓሚለ ሳሊሐን፣ ያመነ የሆነንና ሙእሚን ሆኖ መልካምን ስራ የሰራ፣ አላሁ ተዓላ ያዘዘውን ስራ የሰራ የሆነን ሰውና የከለከለውን የተከለከለ የሆነንን ሰው ጀነት አለህ በማለት አብሳሪ አድርጎ ነቢያቶችን ላካቸው። ወሙንዚሪነ ሚነ ናር መን ضለ ወኻለፈ ጠሪቅ፣ የጠመመ የሆነ ሰውና እንዲሁም ትክክለኛውን መንገድ የሳተ የሆነን ሰው፣ አላሁ ተዓላ ያዘዘውን የማይሰራ የከለከለውን ደግሞ የማይከለከል የሚሰራ የሆነን ሰው አንተ ሰው ጀሀነም አለብህ ተጠንቀቅ ብለው አስጠንቃቂ እንዲሆኑና እንዲያስጠነቅቁ እንዲያስታውሱ አድርጎ አላሁ ተዓላ ነቢያቶችን ልኳቸዋል። ወበዕደ ባዕሲ ረሱል ወልአንቢያ ለይሰ ሊልኸልቂ ሑጃ። እኛ የሰው ልጆች አላሁ ተዓላ ነቢያቶችን ልኮልናል፣ ሩሱሎችን ልኮልናል፣ ትክክለኛውን መንገድ እንዲያስተምሩን፣ መጥፎውን ነገር እንዲያስጠነቅቁን። እኛ የሰው ልጆች አላሁ ተዓላ እኒህን ነቢያቶች ከላከልን በኋላ ምንም ሑጃ ወይም ደግሞ ምንም ማስረጃ የለንም። በየውመል ቂያማህ አላሁ ተዓላ አንድን ካፊር በሚጠይቀው ሰዓት ለምን እኔን አልተገዛኸኝም በሚለው ሰዓት እኔ እኮ አላወቅኩም ሊል ምንም ማስረጃ የለውም። ወይም ደግሞ እኔ እኮ አላወቅኩም ሊል አይችልም። ምክንያቱም አላሁ ተዓላ ነቢያቶችን ልኮ አሳውቆናልና። ማንኛውም ለተጠያቂነት የደረሰ ሰውና ሙከለፍ የሆነ ሰው ማለት ነው እና የእስልምና ጥሪ የደረሰው የሆነ ሰው በየውመል ቂያማ ምንም ሑጃ ሊኖረው አይችልም። ወለውላ አነ አላህ በዐሰ ሩሱለ ወልአንቢያ፣ አላሁ ተዓላ ሩሱሎችንና አንቢያዎችን ባይልክ ኖሮ ለቃለ ልዒባዱ የውመል ቂያማ፣ የሰው ልጆች አላሁ ተዓላ የፈጠራቸው ፍጡራኖች በየውመል ቂያማ ምን ይሉ ነበር? ያ ረበና ማ አርሰልተ ኢለይና ረሱላን ዩዓሊሙና ማ ቱሒብ ሚን አዕማል ልኸይር ወማ ተክረሁ ሚን አሸር። የአላህ ይሉት ነበር። እኛ እኮ ኸይርን አንተ የምትወደውን ኸይር ስራን እንድናቅና እንድንሰራ ወይም ደግሞ አንተ የምትጠላውን ስራ እንድናቅና እንድንከለከል ሩሱሎችን፣ ነቢያቶችን፣ አስተማሪዎችን፣ መልእክተኛዎችን አላክልንም ነበር ይሉ ነበረ። አላሁ ተዓላ ነቢያቶችን ባይልክ። ላኪን አላህ አሕከሙል ሓኪሚን፣ ላኪን አላሁ ተዓላ የጥበበኞችም ጥበበኛ ነው፣ ሐኪም የሆነ ጌታ ነውና በዐሰ አልአንቢያአ ወሩሱል፣ አላሁ ተዓላ ነቢያቶችንና ሩሱሎችን ልኳል። እናም እነዚህ ነቢያቶችም ሩሱሎችም እኛን አስጠንቃቂና አብሳሪ ሆነው ተላኩ። በዐሰ ነቢይን ፈቀጠዐ አልሑጀተ ዐለ አልኸልቅ፣ አላሁ ተዓላ ነቢያቶችን በሚልክበት ሰዓት በእኛ ላይ ማስረጃ ተቋርጦብናል። ያዕኒ የውመል ቂያማ ማስረጃ የለንም፣ ምን ልንል አንችልም ማለት ነው። ጌታችን ነቢያቶችን ልከህ ኸይር የሚያስተምሩ የሆኑ ነቢያቶችን ልከህ ኸይርን ቢያስተምሩን ያንን እንሰራ ነበረ፣ መጥፎ ላይ አንወድቅም ነበር ብለን ማስረጃ ልንሰጥ አንችልም። ምክንያቱም ነቢያቶችን ልኳል፣ ኸይርን አስተምረውናል፣ ከመጥፎ ደግሞ ከልክለዋል። ፈረቡና ሁወ አልቃኢል፣ አላሁ ተዓላ ነው እንዲህ ያለን በሱረቱል ኢስራእ ላይ ወማ ኩና ሙዓዚቢነ ሐታ ነብዓሰ ረሱላ፣ ረሱሎችን ከመላካችን በፊት የምንቀጣ አይደለንም ብሏል አላሁ ተዓላ። አላሁ ተዓላ ረሱሎችን ሳይልክ አይቀጣም ማለት ያዕኒ አንድ ሰው ላኢላሃ ኢላላህ ሙሐመዱን ረሱሉላህ የሚለው የእስልምና ጥሪ ከደረሰው በሚገባው ቋንቋ አረብኛ የሚችል ከሆነ በአረብኛ፣ ሌላም ቋንቋ የሚችል ከሆነ በዛ በሚችለው ቋንቋ ከአላህ በስተቀር በሐቅ የሚገዙት ጌታ የለም፣ ሙሐመድም የአላህ መልእክተኛ ናቸው የሚለው እስከደረሰው ድረስ ይህ ሰው የእስልምና ጥሪ ደርሶታል ይባላል። ከዚህም ጋር አእምሮ አስተሳሰቡ ጤነኛ ከሆነና በጨርቅ አቆጣጠር 15 ዓመት ከሞላው ወይም ደግሞ የዘር ፈሳሽን ካየ ወይም ሴት ከሆነች ደግሞ ሐይድን ካየች ከሶስቱ አንዱ ከተከሰተላት ወይም ደግሞ ወንድ ከሁለት አንዱ ከተከሰተለት ጤነኛ ከመሆናቸው ጋር የእስልምና ጥሪ ደርሷቸዋል ይባላሉ፣ ተጠያቂዎች ናቸው ይባላሉ። የውመል ቂያማህ ላይ ሑጃ አይኖራቸውም ማለት ነው። አላሁ ተዓላ ምን አለ? ወማ ኩና ሙዓዚቢና ሐታ ነብዓተ ረሱላ፣ ረሱሎችን መልእክተኞችን ከመላካችን በፊት የምንቀጣ አይደለንም ብሎናልና አላህ። النبوة جعلها الله خاصة في ذكور البشر فليس في الملائكة أنبياء። ነቢይነት የሚባለውን ነገር አላሁ ስብሓነሁ ወተዓላ የለየው ለሰው ልጆች ነው፣ ከሰው ልጆችም ለወንዶች ነው። ያዕኒ ነቢይነት የተለየው ወይም ደግሞ ነቢይነት የሚሰጠው ለሰው ልጆች ነው በምንልበት ሰዓት ማንን እያወጣን ነው ማለት ነው? መላኢካዎችን እያወጣን ነው። እንዲሁም ጅኖችን አጋንንቶችንም እያወጣን ነው ማለት ነው። ኢዘን ከመላኢካ ነቢይ የለም፣ ከጅንም ነቢይ የለም። ከማን ያለው? ከሰው ልጅ ነው። ከሰው ልጅም ሆኖ ወንዶች ናቸው። ያዕኒ ሴት ነቢይ የለም ማለት ነው። ወለይሰት النبوة تكتسب بالجد والنشاط والهمة في الطاعات والتقرب إلى الله። ነቢይነት የሚባለው ነገር ደግሞ አንድ ሰው እንዲሁም መልካም ነገርን ስለሰራ፣ በጣም ለኸይር ስራ ሞራል ስላለው፣ የተለያዩ ኸይራት ስራዎችን በመስራት ላይ በሂማ ስለሚሰራ፣ በትልቅ ሞራል ስለሚሰራ፣ ወይም ደግሞ ጸባዩ እጅግ በጣም ያማረ ስለሆነ፣ መጥፎ የሆኑ ነገራቶችን ስለሚከለከል፣ አላሁ ተዓላ ያዘዘውን ስለሚሰራ፣ የከለከለውን ስለሚከለከል የሚደረስበት ደረጃ አይደለም። النبوة لا تكتسب اكتسابا፣ ነቢይነት በስራ አይገኝም። ያዕኒ አንድ ሰው መልካምን ነገር አብዝቶ ስለሰራ ብቻ ነቢይነት ደረጃ ደረሰ ሊባል አይችልም። ያዕኒ በዘመናችን ላይ ነቢይ ፉላን ነቢይ ፉላን እየተባለ እንደበዛው ማለት ነው። ወኢነማ النبوة يخص الله بها من شاء من عباده፣ ነቢይነት አላሁ ተዓላ ለፈለገው ባሪያ የሚለይባት የሆነች ነገር ነች። ያዕኒ አላሁ ተዓላ ለመረጠው ባሪያ ብቻ የሚሰጠው የሆነ ነገር እንጂ አንድ ሰው ኸይረን ስራ አብዝቶ ስለሰራ የሚያገኘው ደረጃ አይደለም። አላሁ ተዓላ ያዘዘውን የሚሰራ፣ የከለከለውን የሚከለከል፣ ነፍል ስራዎችን የተወደዱ ስራዎችን የሚያበዛ ሰው ሊደርስ የሚችልበት ደረጃ ምንድነው? ወልይነት ደረጃ ነው። ዊላያህ ደረጃ ላይ ሊደርስ ይችላል። ሆኖም ግን ነቢይነት ደረጃ ላይ በጭራሽ ሊደርስ አይችልም። ምክንያቱም ነቢይነት በመስራት አይገኝም። ኢነማ አላሁ ተዓላ ለመረጠው ባሪያ የሚሰጠው ነገር ነው። ወኸተመ አላሁ ንቡወተ ቢሙሐመድን ሰለላሁ ዐለይሂ ወሰለም። አላሁ ተዓላ ደግሞ ከነቢያቶች ሁሉ የመጨረሻ ነቢይ አድርጎ የነቢያት መደምደሚያ መቀምቀሚያ ያደረጋቸው ነቢያችንን ሙሐመድን ዓለይሂ ሰላቱ ወሰላምን ነው። አላህ በቁርአን ምን አለን? ማ ካነ ሙሐመዱን አባ አሐድን ሚን ሪጃሊኩም ወላኪን ረሱለላሂ ወኻተመ ነቢይን ወካነ አላሁ ቢኩል ሸይእን ዓሊማ። አላሁ ተዓላ ምን አለ? ማ ካነ ሙሐመዱን አባ አሐድን ሚን ሪጃሊኩም ወላኪን ረሱለላህ ወኻተመ ነቢይን። ወኻተመ ነቢይን ማለት أي لا نبي بعد محمد صلى الله عليه وسلم፣ ከነቢያችን ዓለይሂ ሰላቱ ወሰላም በኋላ አዲስ ሸሪዓ ይዞ የሚመጣ ነቢይ የለም ማለት ነው። ከሳቸው በኋላ ነቢይ የለም። ነቢያችንም ዓለይሂ ሰላቱ ወሰላም በሐዲሳቸው ብለዋል፣ ወኹቲመ ቢየ ነቢዩን፣ ነቢይነት በኔ ተቀመቀመ፣ በኔ ተደመደመ፣ በኔ አበቃ ብለው ነቢያችን ዓለይሂ ሰላቱ ወሰላም ነግረውናል። ኢዘን ከሳቸው በኋላ ነቢይ የለም። ከሳቸው ስር ሆኜ የምሰራ ነኝ ወይም ደግሞ በሳቸው ጥላ ስር ሆኜ የምሰራ ነብይ ነኝ፣ እኔ ነብይ ነኝ ግን ከነብዩ ስር ነኝ በማለት ማንም ሰው ቢጣራ ንግግሩ ተቀባይነት የለውም። የመጨረሻ ነቢይ ነቢያችን ዓለይሂ ሰላቱ ወሰላም ናቸውና። በነገራችን ላይ ነቢይ ማለት ምን ማለት ነው? ኢንሻአላሁ ተዓላ ከአፍታ ረፍት በኋላ ተመልሰን እናያለን።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። አማ ባዕድ፣ እያየን የነበረው ነቢያችን ዓለይሂ ሰላቱ ወሰላም የመጨረሻ ነቢይ መሆናቸውን በቁርአንና በሐዲስ አስደግፈን አይተናል። ኢንሻአላሁ ተዓላ አሁን ደግሞ ነቢይነት ማለት ምን ማለት ነው የሚለውን እናያለን። ከምን ቃልስ ነው የመጣ የሚለውን እናያለን። ወኑቡወቱ ሚነ ነበእ። አኑቡዋህ የምትለው አረብኛ ቃል ነቢይነት በማለት የምንተረጉማት ማለት ነው። አኑቡዋህ የምትለው ቃል አነበእ ከሚለው ቃል የተወሰደች ወይም ደግሞ የተገኘች ነች። አይል ኸበር፣ አነበእ ማለት ደግሞ ኸበር ማለት ነው፣ ወሬ ማለት ነው፣ ወይም ደግሞ የሚነገር ነገር ማለት ነው። ፊህ ኢኽባሩን ዐኒላሂ ተዓላ፣ ያዕኒ በዚህ ማዕና ካየነው ምን ማለት ነው? አኑቡዋህ የምትለው ቃል ኸበር ከሚለው ቃል፣ ያዕኒ ነበእ ከሚለው ቃል ኸበር በሚለው ማዕና ከተወሰደ ነቢያቶች ከአላሁ ተዓላ የመጣላቸውን ትዕዛዝ ለሰዎች የሚናገሩና የሚያደርሱ የሚያወሩ ማለት ነው። ያዕኒ ለተላኩባቸው ህዝቦች መልእክትን አድራሽ በሚለው ማለት ነው። አው ሂየ ሚነ ነብዋህ፣ ወይም ደግሞ ንቡዋህ የምትለው ቃል ነበእ ከሚለው ሳይሆን ነብዋህ ከምትለው ቃል የተወሰደ ሊሆን ይችላል። ይህም አነብዋህ ማለት ደግሞ አይ ሪፍዓህ ከፍታ ማለት ነው። ያዕኒ ፈልአንቢያኡ መቃሙሁም ረፊዕ ማለት ነው። ነቢያቶች መቃማቸው ደረጃቸው ከፍ ያለ ነው ማለት ነው። ኢዘን ንቡዋህ የምትለው ቃል በሁለት ማዕና ሊተረጎም ይችላል ማለት ነው። አኑቡዋህ የሚለውን ቃል ነበእ ከሚለው ቃል ተወሰደ ካልን፣ ያዕኒ ኸበር ከሚለው ወይም ደግሞ ማድረስ ወሬም መናገር ወይም ደግሞ ማስተላለፍ ከሚለው ቃል ተወሰደ የምንል ከሆነ ማዕናው ንቡዋህ የሚለው ማዕና ምን ይሆናል ማለት ነው? ከአላሁ ተዓላ የመጣላቸውን ነገር፣ ወሕይ የወረደላቸውን ነገር፣ ትዕዛዞችንና ክልክላቶችን ለሰዎች አስተላላፊዎች ናቸው በሚል ይመጣል ማለት ነው። ነቢይ የሚለው ቃል ነብዋህ ከሚለው ቃል ነው የተወሰደ ካልን ደግሞ በምን ማዕና ይሆናል ማለት ነው? ነቢያቶች ደረጃቸው ከፍ ያሉ ሰዎች ናቸው በሚለው ማዕና ይሆናል ማለት ነው። በሁለቱም ማዕና ብንወስድ ችግር የለውም፣ ዑለማዎች ሁለቱንም ማዕና ስለተናገሩ ማለት ነው። ኢዘን ከይፈ ዩዕረፉ ነቢይ? ነቢይን እንዴት ነው ልናቅ የምንችለው? አንድ ነቢይ ነቢይ መሆኑን ከምናቅባቸው መንገዳቶች ውስጥ ምን ይገኛል? አየደ ላሁ አንቢያአሁ ቢሙዕጅዛት፣ አላሁ ተዓላ ነቢያቶችን በተአምራቶች አግዟቸዋል። የተለያዩ ሙዕጅዛዎችን እንዲከሰትላቸው በማድረግ አግዟቸዋል። ኢዘን ተአምር ብለን የምንጠቅሰው ነገር ይህ ሙዕጅዛ የሚባለው ነገር ምንድን ነው? አልሙዕጅዛቱ ሂየ አምሩን ኻሪቁን ሊልዓዳ ላ የሕሱሉ ዓደተ ሳሊሙን ሚን አልሙዓረደቲ ቢልሚስል። ሙዕጅዛህ ማለት አምሩን ኻሪቁን ሊልዓዳ ተለምዶን የሚቃረን ነገር ነው። ያኒ ተለምዶን የሚቃረን ነገር ምን ማለት ነው? አይ ላ የሕሱሉ ዓደተን በተለምዶ የማይከሰት ነገር ማለት ነው። በተለምዶ የማይከሰት ነገር ነው። ይህ ብቻ አይደለም የሙዕጅዛ ትርጓሜ ወይም ደግሞ ማዕና፣ በል ከዚህም ተጨማሪ ነገር አለው። በተለምዶ የማይከሰት ነገር ነው አንድ። ሁለተኛ ደግሞ ሳሊሙን ሚን አልሙዓረደቲ ቢልሚስል አይ ላ የስተጢዑ አሐዱን አን ዩዓሪደሁም ቢልሚስል፣ በሱ ተመሳሳይ ማንም ሊቃወማቸው ሊቃረናቸው አይችልም። ያዕኒ እሱን ተመሳሳይ አንድ ሰው አምጥቶ ያ የሰሩትን ሙዕጅዛ ወይም ደግሞ የታየላቸውን ክስተት ሊያጠፋ ወይም ሊያበላሽ አይችልም። ሁለተኛ። ሶስተኛ ደግሞ ይህ የሚከሰተው ተሕሱሉ ዐላ አይዲ መን ኢደዐው ንቡዋ፣ የምትከሰተው ደግሞ ይህች ሙዕጅዛ የምትባለው የምትከሰተው ለማን ነው? ለነቢያቶች ነው። ስለዚህ ሙዕጅዛህ ተለምዶን የሚቃረን ነገር ነው። ማንም ሊቃወመው ሊቃረነው አይችልም። በተጨማሪም የሚከሰተው ለነቢያቶች ነው። በዚህም ታዕሪፍ ወይም ደግሞ በዚህ የሙዕጅዛ ትርጓሜ ምንን ያወጣን ይሆናል? ሲሕርን ወይም ደግሞ ድግምት የሚባለውንና ለወልያቶች የሚከሰተውን ከራማ ያወጣን ይሆናል ማለት ነው። ኢዘን ሲሕር ሌላ ነው፣ ከራማህ ሌላ ነው፣ ሙዕጅዛ ደግሞ ሌላ ነው። ስለዚህ ድግምት ሌላ ነገር ነው፣ ከራማህ ለወልዮች የሚከሰተው ነገር አለ ሌላ ነው። ሙዕጅዛ ደግሞ ለነቢያቶች የሚከሰተው ነገር ሌላ ነው። የራሳቸው የሆነ ትርጓሜ ያላቸው ማለት ነው። አልሙዕጅዘቱ ለይሰት ሲሕራ፣ ሙዕጅዛ ድግምት አይደለም። ፈሳሒሩ ቀድ ዩዓረዱ ቢሳሒሪን አቅዋ። ምክንያቱም ድግምት የሚባለው ድግምተኞች ዘንድ እንደሚታወቀው ያኒ በጣም ሐራም የሆነ ስራ ነው፣ መስራት አይቻልም። ድግምትን በነገራችን ላይ መስራትም ማሰራትም አይቻልም። ይህንን ድግምት አንድ ሰው ከሰራ ሌላ ከዚህ ድግምተኛ የበለጠ ቁዋ ወይም ችሎታ ያለው ደጋሚ ይመጣና ያንን ድግምቱን ሊያጠፋበት ይችላል። ይችላል ስላችሁ በሸሪዓ ጃኢዝ ነው ማለት አይደለም፣ ወይም ደግሞ ይበቃል ማለት አይደለም። ግን ይህ ሊከሰት ይችላል። አንድ ድግምተኛ የሆነን ድግምት ከሰራ ሌላ ከዚህ የበለጠ ቁዋ ወይም ችሎታ ያለው ደጋሚ ይመጣና የዛን ሰው ድግምቱን ሊያጠፋበት ይችላል። በዚህ አይነት ሁኔታ ድግምት ማጥፋት አይቻልም፣ በሸሪዓችን ሐራም ነው። ድግምት በድግምት አይጠፋም። ድግምት የሚጠፋው በቁርአንና በሐዲስ በመጡልን ሸሪዓዊ በሆኑ ሕክምናዎች ነው እንጂ በዚህ አይነት መልኩ አይደለም። ይህንን ልናስተነትንና ልናቅ ይገባናል። እናም ድግምት አንድ ሰው ከሰራ ሌላ ድግምተኛ መጥቶ ሊያጠፋበት ይችላል። ያዕኒ እሱም በሚመስል ነገር መቃወም ይቻላል ማለት ነው። ኢዘን በዚህ ሁኔታ ከሙዕጅዛ ጋር የሚለያይ መሆኑን አወቅን። ምክንያቱም ሙዕጅዛ አንድ ሌላ ሰው መጥቶ ያንን ሙዕጅዛ ሊያጠፋ ወይም ደግሞ እንዳይታይ እንዳይከሰት ሊያደርገው አይችልም ብለን ተናግረናልና። ወኩሉ ነቢይን ካነ ለሁ ሙዕጅዛቱን፣ ሁሉም ነቢያቶች ደግሞ አላሁ ተዓላ የላካቸው 124,000 ነቢያቶች በሙሉ ደግሞ አላሁ ተዓላ ሙዕጅዛዎችን ተአምራቶችን አላሁ ተዓላ አድርጎላቸዋል። ላኪን ነቢየና ሰለላሁ ዐለይሂ ወሰለም አክሰሩሁም ሙዕጅዛት፣ ላኪን የእኛ ነቢይ ነቢያችን ሙሐመድ ዐለይሂ ሰላቱ ወሰላም ከነቢያቶች በሙሉ ብዙ ሙዕጅዛ ብዙ ተአምራት የተከሰተላቸው ናቸው። ከሳቸው የበለጠ ሙዕጅዛ የተከሰተለት ማንም የለም። በል ኢማሙ ሻፊዒ ረዲየላሁ ዐንሁ ምን ይላሉ? ማ አዕጣ ላሁ ነቢያን ሙዕጅዘተን ኢላ ወአዕጣ ሙሐመደን ሚስለሃ አው አዕዘመ ሚንሃ። ሱብሓነላህ። ምን አሉ ኢማሙ ሻፊዒ ረዲየላሁ ዐንሁ? አላሁ ተዓላ ለአንድም ነቢይ ሙዕጅዛን አልሰጠም ለነቢያችን ዐለይሂ ሰላቱ ወሰላም ያንን ሙዕጅዛ የሚመስል ወይም ደግሞ ከዛ የበለጠ ሙዕጅዛ የሰጣቸው ቢሆን እንጂ አሉ። ሰለላሁ ዐላ ነቢይና ሙሐመድ። ይህንንም የኢማሙ ሻፊዒን ንግግር ኢብኑ ሐጀርን አልዓስቀላኒ ፈትሑል ባሪ በተባለው ኪታባቸው ላይ ጠቅሰውታል። ወሚን ሙዕጅዛቲሂ አነሁ ካነ ፊ መሲሪን መዓ ባዕድ አስሓቢህ። እስኪ ከነቢያችን ዓለይሂ ሰላቱ ወሰላም ሙዕጅዛዎች ውስጥ አንዷን እንይ። ከሙዕጅዛዎቻቸው ውስጥ ነቢያችን ዓለይሂ ሰላቱ ወሰላም አንዴ ከአስሓቦቻቸው ጋር ከባልደረቦቻቸው ጋር ጉዞ ላይ ነበሩ። ፈረአ አዕራቢያን በደውያ። እናም ነቢዩ ዓለይሂ ሰላቱ ወሰላም አንድ የገጠር ሰውን አዕረቢይ በደዊ የሆነን ሰው አገኙት። ፈወጀሀ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሊልአዕራቢይ ሱአል። ነቢያችንም ዓለይሂ ሰላቱ ወሰላም ለዚህ አዕራቢይ ላገኙት አዕራቢይ ጥያቄ ያቀረቡለት። ምን አሉት? ኢላ አይን፣ ያኒ የት እየሄድክ ነው አሉት። ፈቃለ አልአዕራቢዩ ኢላ አህሊ። አዕራቢዩም ያ ያገኙት ሰው የገጠር ሰው ምን አላቸው? ወደ ቤተሰቦች እየሄድኩ ነው አላቸው። ثم قال له النبي صلى الله عليه وسلم هل لك إلى خير፣ ወደ ኸይር ነገር ላመላክትህን አሉት። ሱብሓነላህ፣ ለሁሉም ፍጥረታት እዝነት ተደርገው የተላኩት ነቢይ ይህንን በደዊይ በመንገድ ላይ እንኳን ሲያገኙት በደዊይ የገጠር ሰው ነው ምን ያደርግልኛል ብለው አላለፉ። ኢነማም አላለፉም። ኢነማ ኸይርን ነገር ላመላክትህ ወይ አሉት። ሱብሓነላህ። ፈካነ አልጀዋቡ ሚን አልበደዊይ ወማ ዛክ። ያ በደዊይም ያ የገጠር ሰው ምንድን ነበር ያላቸው? ምንድን ነው ያ ኸይር የምታመላክቱኝ ኸይር ነገር ምንድን ነው አላቸው።
ቃለ ለህ፣ ነቢያችንም ዓለይሂ ሰላቱ ወሰላም እንዲህ አሉት፣ አን ተሽሀደ አን ላ ኢላሃ ኢለላሁ ወሕደህ ላ ሸሪከ ለህ ወአነ ሙሐመደን ዐብዱሁ ወረሱሉህ። ሱብሓነላህ። ከአላሁ ተዓላ በስተቀር በሐቅ የሚገዙት ጌታ እንደሌለ፣ እሱም ብቸኛና አጋር የሌለው ጌታ እንደሆን፣ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ መሆናቸውን እመን መስክር አሉት። ሱብሓነላህ። ወሁና ወጀሀ አልበደዊዩ ሱአለን። የዚህ ጊዜ ይህንን ኸይር ነገር ነቢዩ ዓለይሂ ሰላቱ ወሰላም ሲያመላክቱት ያ የገጠር ሰው አንድ ጥያቄን አቀረበ። እናም ምን አላቸው? ቃል መን የሽሀዱ ለከ ዐላ ማ ተቁል፣ ማን ነው ይህንን ነገር የምትናገረውን ነገር የሚመሰክርልህ ማን አለ አላቸው ነቢዩን ዓለይሂ ሰላቱ ወሰላምን። ይህ በደዊ ይህ አዕራቢይ ምን ይፈልግ ነበር ማለት ነው? የነቢያችን ዓለይሂ ሰላቱ ወሰላም ጥሪ እውነተኛ ለመሆኑ ማስረጃ ይፈልጋል ማለት ነው። እናም ማን ነው የሚመሰክርላችሁ አላቸው። ያኒ ሙዕጅዛ ወይም ደግሞ ተአምር የሚባለው ነገር ለነቢያቶች የሚከሰትላቸው ነገር ነቢይነታቸውን የሚያመላክት ነገር ነው ብለን አልተነጋገርንም? በላ ተነጋግረናል። ነቢይ መሆኑ እንዴት ነው የምናውቀው በምንልበት ሰዓት በሙዕጅዛ ብለናል። ኢዘን ሙዕጅዛ ነቢይነትን ያመላክታል ማለት ነው። ይህ አዕራቢይ ደግሞ የሚጠይቀውን ነገር ያውቃል። ያዕኒ እንደ ሙዕጅዛ አይነት ነገር ነው የፈለገው ማለት ነው። ማስረጃ ሲል እንደ ሙዕጅዛ አይነት ነው የፈለገው ማለት ነው። ፈካነ አልጀዋቡ ፊዕልያ፣ ጀዋቡም መልሱም ያዕኒ ነቢያችን ዓለይሂ ሰላቱ ወሰላም የሰጡት መልስም ፊዕልይ ነበረ። በድርጊትም አሳዩት ነቢዩ ዓለይሂ ሰላቱ ወሰላም። ቃለ ሰለላሁ ዓለይሂ ወሰለም ቲልከ ሸጀራ ወአሻረ ኢላ ሸጀረቲን ፊ ሻጢእ ልዋዲ። ነቢዩም ዓለይሂ ሰላቱ ወሰላም በሸለቆው ጥግ ወደምትገኝ ወደሆነች አንድ ዛፍ እያመላከቱ ያች ዛፍ ትመሰክርልኛለች አሉት። ሱብሓነላህ። ነቢያችን ዓለይሂ ሰላቱ ወሰላም ያች ዛፍ በነቢይነቴ ትመሰክራለች ብለው አመላከቱ። ፈአቅበለት ሸጀረቱ ተኹዱ ልአርض ኸዳ። ሱብሓነላህ። ያች ያመላከቷት ዛፍም መሬቱን እየቀደደች እየሰነጠቀች ወደ እሳቸው መጣች፣ ወደ ነቢዩ ዓለይሂ ሰላቱ ወሰላም። ሐታ እምተሰለት በይነ የደይ ረሱሊላሂ ሰለላሁ ዓለይሂ ወሰለም፣ ነቢዩ ዓለይሂ ሰላቱ ወሰላም ፊት ለፊት እስክትሆን ድረስ መሬትን እየሰነጠቀች መጣች ያች ዛፍ። አሻረ ኢላ ሸጀረቲን ፊ ሻጢእ ልዋዲ፣ ያመላከቱት ነቢዩ ዓለይሂ ሰላቱ ወሰላም ወደ አንድ ዛፍ ነው እያልን ያለ ነው። ፈአቅበለት ሸጀራ፣ ያች ዛፍም መጣች። ነባቱን ላ ሩሐ ለህ፣ ዛፍ ከእጽዋት አይነት ውስጥ ነው፣ ሩሕ የለውም። ወላ ተምይዝ፣ ነገራቶችንም መለየት አይችልም ዛፍ። ሊኢሻረት ነቢይ ተሐረከ ሚን መካኒሂ፣ ነቢዩ ዓለይሂ ሰላቱ ወሰላም ስላመላከቱ ብቻ ከቦታው ተንቀሳቅሶ ወደ እሳቸው መጣ። ሱብሓነላህ። ይህንን ትልቅ ሙዕጅዛ ነቢዩ ዓለይሂ ሰላቱ ወሰላም ለዚህ አዕራቢ ያሳዩት። በዚህ ብቻ አላበቃም። ፈወጀሀ ሱአለ ሊሸጀራ፣ ነቢዩ ዓለይሂ ሰላቱ ወሰላም ለዚች ዛፍ ያንን መሬት ሰንጥቆ ለመጣው ዛፍ ነቢዩ ዓለይሂ ሰላቱ ወሰላም ጥያቄ ያቀረቡለት። እናም ምን አሉ? ያ ሸጀራ አተሽሀዲነ ቢማ ቁልት። ሱብሓነላህ። አንተ ዛፍ ሆይ እኔ ባልኩት ነገር ትመሰክራለህን? ነቢዩ ዓለይሂ ሰላቱ ወሰላም ጥያቄያቸውን ለዚህ ዛፍ አቀረቡ። ፈአጃበት ቢሊሳኒን ዓረቢይን ፈሲሕ ቢሰላሲ ተውኪዳት። ይህም ዛፍ ግልጽ በሆነ ፈሲሕ በሆነ ዓረብኛ ሶስት ማረጋገጫዎች ባሉት ቃላት ይህ ዛፍ መለሰላቸው። ምን አለ? አሽሀዱ አነከ ለረሱሉላህ። ሱብሓነላህ ሰለላሁ ዐለይሂ ወሰለም። እመሰክራለሁ በእርግጥም አንቱ የአላህ መልእክተኛ መሆናችሁን አላቸው። አሽሀዱ ሊተውኪድ፣ አሽሀዱ የምትለው ቃል ተውኪድን ማረጋገጫን ታመላክታለች።
وأنك للتوكيد፣ أنك የምትለው ቃልም ማረጋገጫን ታመላክታለች። واللام في لرسول الله للتوكيد፣ لرسول الله በምትለው ቃል ላይ ያለችው ላም የመጀመሪያዋ ደግሞ እንዲሁ ተውኪድ ነች። ሶስት ተውኪድ አለው። أشهد أنك لرسول الله፣ እመሰክራለሁ በእርግጥም አንቱ የአላህ መልእክተኛ መሆናችሁን ብሎ መሰከረ። نبات لا روح فيه፣ እጽዋት ነው ሩሕ የሌለው። በሶስት ተውኪዳቶች ባለበት ቃል ነቢዩ ዓለይሂ ሰላቱ ወሰላም ምን መሆናቸውን መሰከረ? ረሱል መሆናቸውን መሰከረ። ثم أشار إليها፣ ከዛም ነቢዩ ዓለይሂ ሰላቱ ወሰላም ለዚህ ዛፍ ምልክትን ሰጡት። ፈረጀዐት፣ ወደ ነበረበት ቦታ ተመለሰ። ሱብሓነላህ። ፈአስለመ አልአዕራቢይ፣ ከዛም የአዕራቢይ የገጠር ሰው ወደ እስልምና ወደ ታላቁ ሃይማኖት ገባ። ወቃል፣ ከዛም ይህ አዕራቢይ አለ፣ ያ ረሱላላህ አስፈቅዳችኋለሁ፣ ፍቀዱልኝ። ምን ለማድረግ? ወደ ሀገሬ፣ ወደ ቤተሰቦቼ፣ ወደ ህዝቦቼ ልመለስ። እናም ወደ እስልምና ልጥራቸው። እነሱ ካመኑ እነሱንም ይዣቸው እመጣለሁ፣ ካላመኑ ግን እነሱን ትቼ ወደ አንቱ እመጣለሁ ብሎ ነቢዩን ዓለይሂ ሰላቱ ወሰላምን አስፈቀዳቸው። ነቢዩ ዓለይሂ ሰላቱ ወሰላም በዚህም ሙዕጅዛህ ይህንን አዕራቢይ ወደ ትልቁ ኢማን ወደ እስልምና አስገቡት ማለት ነው። ኢዘን ነቢያቶች በዚህ አይነትና በተለያዩ ሙዕጅዛዎች ሰዎችን ወደ ዲን አልኢስላም ይጠሩ ነበር። የዳዕዋቸውንም ትክክለኛነት ያሳውቁ ነበረ። اللهم وفقنا لأداء الطاعة والمبرات ويسر لنا سبل الخيرات لنيل الجنات، فلا عيش إلا عيش الآخرة ولا نعيم إلا نعيم الجنة. اللهم إنك عفو كريم تحب العفو فاعف عنا. اللهم أكرمنا بعفوك ورحمتك ورضاك عنا يا أرحم الراحمين. جعلني الله وإياكم من الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله تعالى وبركاته.